እሺ፣ በአራተኛ ደረጃ ራስን የማግኛ መንገድ 360 ዲግሪ feedback ወይንም ግብረ መልስ መጠየቅ ነው። እንግዲህ 360 ዲግሪ ስንል ክብን ያሳየናል። ከሁሉም አቅጣጫ ከምናውቃቸው ሰዎች ስለኛ ግብረ መልስ በመጠየቅ እኔ ማነኝ፣ ምን አይነት ችሎታዎች አሉኝ፣ ምን ጉድለቶች አሉኝ የሚሉትን ከሌሎች ሰዎች ግብረ መልስ በመጠየቅ ስለ ራሳችን እንድናውቅ እድሉን ይሰጠናል። ይህ እንግዲህ ከልጆቻችን ሊሆን ይችላል፣ ከባለቤቶቻችን፣ አብረን ከምንሰራቸው staff ኦች፣ ከአለቆቻችን፣ ምናልባት ለእኛ ሪፖርት ከሚያደርጉ ደግሞ በእኛ ውስጥ ለሚሰሩ ሰራተኞች ሊሆን ይችላል እና ከአካባቢያችን ማህበረሰብ፣ በአጠቃላይ ከሁሉም አቅጣጫ ስለ ራሳችን ግብረ መልስ በመጠየቅ ስለ ራሳችን እንድናውቅ እድሉን ይሰጠናል። ይሄ ለምንድን ነው ያስፈለገበት ምክንያት? ከአንድ ቦታ ወይም ከሁለት ቦታ የምናገኛቸው ግብረ መልሶች all round አይደሉም። ምናልባት የተሳሳተ picture ሊሰጡን ስለሚችሉ ከሁሉም አቅጣጫ ግን የምናገኛቸውን መረጃዎች በምናጠናክርበት ጊዜ triangulate ለማድረግ ይጠቅመናል። ያኔም ደግሞ ወደ ተጨባጭና ወደ እውነታ የቀረበ መረጃ እናገኛለን። ስለዚህ እዛም ላይ feedback ኡን ካገኘን በኋላ መቆም የለብንም። ምን ብሰራ ማሻሻል አለብኝ? እነዚህ የተጠቆሙትን ነገሮች ያ ወይንም የተነገሩን ችሎታዎች ላይ ምን ባደርግ እነዛን ችሎታዎች የበለጠ አጎለብታለሁ? ምናልባት ያልሞከርኳቸው ነገሮች ካሉና እንደዚህ አይነት ችሎታ አለ ከተባልኩኝ በእነዛ ችሎታዎች ላይ ደግሞ ተግተን በመስራት ወደምንፈልገው አቅጣጫ ወይም ወደ life ግባችን እንድንሄድ ይረዳናል። ስለዚህ 360 ዲግሪ feedback በመሰብሰብ ስለ ራሳችን ማወቅ ይጠበቅብናል። አሁንም እንግዲህ ይህንን ቪዲዮ ከጨረሳችሁ በኋላ እስኪ ይህንን 360 ዲግሪ feedback ከየአቅጣጫው ከጓደኞቻችሁ፣ ከአካባቢያችሁ ሰዎች፣ እንደገና ደግሞ አብራችሁ ከምትሰሩት ቤትም ካሉ ልጆች፣ ከወላጆች ሊሆን ይችላል፣ እንዲሁም ከትዳር አጋሮቻችን ይህንን feedback በመጠየቅ ስለ ራሳችን እንድናውቅ መበረታታት ይኖርብናል። ይህንንም encourage አደርጋችኋለሁ። ሰርታችሁ እንግዲህ ራሳችሁን እወቁ እላለሁ። አመሰግናለሁ።